ጤና ይስጥልኝ ውድ የሰሊሆም ቤተሰቦች፣ እንደምን አላችሁ? ዛሬም እንግዲህ እንደተለመደው ከህይወቱ ብዙ እንማርበታለን፣ ብዙ እንታነጽበታለን የምንለውን እንግዳ ስቱዲዮ ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያ ጥሪያችንን አክብረህ ጊዜህን ሰውተህ ስቱዲዮ ድረስ ስለመጣህ እናመሰግናለን።
እኔም በጣም አመሰግናለሁ።
ማን እንበል፣ ራስህን ብታስተዋውቀን እስቲ።
እሺ፣ ኑረዲን ሀሰን እባላለሁ። ባለትዳርና የሶስት ልጆች አባት ነኝ። በ Christ the King ቤተክርስቲያን ውስጥ ደግሞ አገለግላለሁ።
ኑረዲን ሀሰን።
ኑረዲን ሀሰን። አዎ።
እንግዲህ ስምህ ያው ብዙ ነገር ያስረዳናል። ኑረዲን ሀሰን፣ ስላገኘን በጣም ደስ ብሎናል ስለመጣ። እንደው ወደኋላ መለስ ብለህ እድገትህን፣ የት እንደተወለድክ፣ በምን አይነት ቤተሰብ ውስጥ እንዳደግክ ብትነግረን።
እሺ፣ እንግዲህ በመጀመሪያ እንደተናገርኩት ኑረዲን ሀሰን እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው፣ ቄራ አካባቢ ከእናትና ከአባቴ ጋር። ስምንት ነን አጠቃላይ፣ በቤተሰብ መካከል ስምንት ነን አጠቃላይ። ስድስተኛ ልጅ ነኝ። ታላላቆች ያሉ ከላይ ሁለት እህቶች ነው ያሉኝ። ከዛ ደግሞ ስድስት ወንዶች ነን ሁላችን። ተወሰነ ጊዜ፣ አዎ፣ ቄራ አካባቢ ነው ተወልደን ያደግነው ሁላችንም። ከዛ ወደ ቤተል ቤት ቀይረን ወደ ቤተል አካባቢ ሄድን። ትምህርቴን የተማርኩት እስከ ስምንተኛ ክፍል የማነ ብርሃን የሚባል ትምህርት ቤት ነው። ከዛ ደግሞ 10ኛ ክፍል አየር ጤና ተምሬያለሁ። ከዛ videography ን photography ነበረ የወሰድኩት ኮርስ እና ጥቂት ጊዜያት በፎቶግራፍ ነበረ ስሰራ የቆየሁት። እድገቴ በቤተሰቤ መካከል ይህን ይመስላል ማለት ነው። ሁላችንም በእስልምና ሃይማኖት ውስጥ ያለን ወንድምና እህቶች ስለሆንን የአባታችንን ሃይማኖት ፈለግ ተከትለን ለማደግ የልጅነታችንን ጊዜ በመስጊድ፣ ቄራም እያለን መስጊድ አካባቢ እየሄድን በተወሰነ ቁርአን እየቀራን ነበር ስናድግ የነበረው። ከዛ ግን እንደ ማንኛውም ልጅ ከማህበረሰብ ጋር ተቀላቅለን የኖርን፣ በጣም የምንጫወት፣ ኳስ ተጫውተን ከልጆች ጋር አሳልፈን ነው ያደግነው። ቤት በቀየርንም ጊዜ እንደዛው ሌሎች በሌላ ሃይማኖት ውስጥ ያሉ ጓደኞቻችን ጋር አብረን ሆነን ያደግነው። ይህን ይመስላል እድገቴ።
Okay፣ እስልምናውስ ላይ እንዴት ነበራችሁ? ጠንካራ ነበራችሁ ስታድጉ?
እስልምናው ላይ የነበረን ነገር ምንድን ነው? መስጊድ እንሄዳለን፣ ቁርአን እንቀራለን፣ ሰላት እንሰግዳለን። እኔና ወንድሞቼ፣ ታላላቅ ወንድሞች አሉኝ። እኔና ወንድሞቼ ለሃይማኖታችን የቀናን፣ አባታችንና እናታችንን በጣም ስለምንወድ እና specially አባታችንን ሃይማኖት ለማስቀጠል ቆርጠን የተነሳን አይነት ነበርን። አዎ፣ መስጊድ አካባቢ ሄደን ቁርአን በመቅራት በጣም ዘልቀን ባንገባም ግን ደግሞ በቅንዓት፣ ለሃይማኖታችን በመቅናት ያንን የምናስቀጥል፣ በዓላትን በደንብ የምናከብር አይነት ጊዜ ነበር ያሳለፍነው።
Okay፣ ያው ያነሳሁልን ኑረዲን ሀሰን ስለሆነ ስምህና አሁን ደግሞ በቤተ ክርስቲያን ውስጥ አገለግላለሁ ስላልክ ያው ስምህ ከየትም የመጣ አይደለም፣ በእስልምና ውስጥ የመጣ ስም ነውና እና ኑረዲን ሀሰን መቼ ጌታን አገኘ?
በትክክል።
በምን መልኩ ጌታን አገኘ?
አዎ፣ ጌታን ያገኘሁት የዛሬ 13 ዓመት ነው። ጌታን ከማግኘቴ በፊት ቅድም ነግርሽ እንደነበረው ከወንድሞቼ እና ከእህቶቼ ጋር እስልምናን ሃይማኖት፣ የአባታችንን ሃይማኖት ለማስቀጠል በጣም የቀናን እና ለዛ የምንደክም፣ ለዛ የምንሮጥ አይነት ሰዎች ነበርን። እኔ ደግሞ በተለየ መልኩ አባቴን ሃይማኖቱን ለማስቀጠል ወደፊት ሀጃጅ እሆናለሁ፣ መስጊድ ገብቼ ሰላት አሰግዳለሁ ብዬ አምን ስለነበረ ያንን ሃይማኖት ለማስቀጠል በአጎቶቼ ቤት ተልኬ በሚሄድባቸው ጊዜያቶች ሁሉ ከአጎቶቼ ጋር ልጆች ሰላት አይሰግዱም ወይ ለምን፣ ታላላቆቼ ቢሆኑም ማለት ነው፣ ወደ ላይ ተንጠራርቼ ለምን አይሰግዱም ብዬ ከአጎቶቼ ጋር አውርቼ ሰላት እንዲጀምሩ አስደርጌ እና ከፊት የማሰግድ እና ያንን በማድረጌ ራሱ በጣም ኩራት የሚሰማኝ፣ ለምን በቤተሰቤ መካከል ሃይማኖቴን ለማስቀጠል እየጣርኩ እንዳለው አይነት ስሜት ይሰማኝ ነበር። እና ይሄ ባለበት ሁኔታ ታውቂያለሽ፣ በአመት አንድ ጊዜ ለ30 ቀን የረመዳን ጾም ይጾማል። እና እነዚህን ጾሞች አጥብቀን ነው የምንጾመው። ሁላችንም ነው ጾመን በመጨረሻው ቀን ደግሞ አዲስ አበባ ስቴዲየም አላሁ አክበር እያልን ሰላት የምናደርገው። እና 30ውንም ቀን የረመዳንን ጾም ከጾምኩኝ በኋላ በመጨረሻው ቀን አዲስ አበባ ስቴዲየም ወጥተን ሰላት ማድረግ በሚጠበቅብን ማለዳ ማለት ነው። እና ጾሙን ጾም ያለው ሌሊት 10 ሰዓት እንነሳና፣ ሌሊት 10 ሰዓት እንነሳና አዲስ አበባ ስቴዲየም አባታችንን ተከትለን ሰላት እናደርጋለን። እና የዛን ጌታን ያገኘሁበት ማለዳ ላይ ሌሊት 10 ሰዓት ተነሳው፣ ጀለቢያ አደረኩኝ። በጣም ቀዝቃዛ ቀን ስለነበር ጃኬት ደረብኩኝና ወደ ሳሎን መጥቼ ለመሄድ እንደተዘጋጀው ለአባቴ ስነግረው ከወትሮ በተለየ አባቴ በጣም በቁጣ አትሄድም አለኝ። ከለከለኝ።
ስቴዲየም?
አዎ፣ ስቴዲየም አትሄድም አለኝ። እና በጣም እንትና ምንድን ነው የእውነት አልመሰለኝም ነበር። እና እኔ አንድ እንደ የሚያጓጓኝ በዓል፣ በአመት አንድ ጊዜ ምናፍቀው በዓል፣ እዛ አዲስ አበባ ስቴዲየም ወጥቼ አላሁ አክበር ለማለት እምጓጓለት አይነት በዓል ነው። እና አባቴ ግን ተነስቶ በፍጹም አትሄድም አትሄድም ብሎ ከለከለኝ።
ምን ነበር ምክንያቱ?
ምክንያቱ እኔ አንድ ታላቅ ወንድም አለኝ። የቤታችን የመጀመሪያ ልጅ ነጋ ይባላል። እና ነጋ በልጅነታችን ነው ከሁላችን ቀድሞ ጌታን ያገኘው። እና እሱ ጌታን ሲያገኝ የእኛን መከራ ሁሉ የወሰደው እሱ ነው። እሱ ጌታን ያገኘው በሌላ ታላቅ ወንድማችን ነው። አሁን በሕይወት የለም። ጌታቸው ይባላል። ጌታቸው ማለት የደርግ ወታደር ነበረ። እና ይሄ የደርግ ወታደር ወንድሜ ጦር ኃይሎች እግሩ በጥይት ተመቶ ጦር ኃይሎች ሆስፒታል ውስጥ ይታከም ነበር ለተወሰነ ጊዜ። እና ያኔ የቀጠና 2 ሙሉ ወንጌል አገልጋዮች ጦር ኃይሎች ሆስፒታል ውስጥ እየገቡ ቁስለኛ የሆኑ ወታደሮችን በጠቅላላ እንትን ያደርጓቸው ነበር፣ ወንጌል ይነግሯቸው ነበር። እና በዚህ ጊዜ ጌታቸው ቆስሎ ከጦር ሜዳ ቤተሰብ መካከል ሞቷል ተብሎ ነበር የተወራው። በሄደበት በቃ በህይወት የለም ነበረ። እና ከብዙ ዓመት በኋላ ተመልሶ ግን እግሩ ተመቶ ቆስሎ ጦር ኃይሎች ሆስፒታል ውስጥ እየታከመ እንደሆነ ወንድሜና አባቴ ይሰሙና ወደዛ ይሄዳሉ ማለት ነው። እና እሱ በሚታከምበት ጊዜ ወንጌል ሰባኪዎች ገብተው ወንጌል ይሰብኳቸው ነበር። እና ታላቅ ወንድሜን ጌታቸውን ጌታን እንዲቀበል አደረጉት። ከዛ አጠመቁት። እና ጌታን ሲቀበል እና ሲጠመቅ የኛ ቤት የመጀመሪያ ልጅ የሆነው ደግሞ ነጋ ያልኩሽ አሁን በቤተ ክርስቲያን መጋቢ ነው፣ አገልጋይ ነው። እና እሱ እኛ ልጆች ስለነበርን እሱ ግን ይሄድ ነበር፣ ይጠይቀው ነበር። ጦር ኃይሎች ሆስፒታል ውስጥ እሱ ነበር ትሪት የሚያደርገው። እና ሊያጠምቁት ሲወስዱት፣ ሊያጠምቁት በወሰዱበት ጊዜ ነው እኔም ልጠመቅ ይገባኛል ብሎ አጥማቂዎቹን የጠየቃቸው። እና በጌታ በኢየሱስ ማመን አለብህ፣ 6 ወር መማር አለብህ የሚባለው አሁን እኛ በቤተ ክርስቲያን የምናደርገውን procedure ሁሉ መጠበቅ አለበት አንድ ሰው። እና ወንድሜ የተጠመቀ ነው፣ እኔ ከመጠመቅ ምን ይከለክለኛል ብሎ ማመን አለብህ፣ አምናለሁ አለ። እና ጌታን ተቀበለ እሱ ማለት ነው በጌታቸው ምክንያት። እና ጌታን ተቀበለ። እሱ ግን ጌታን ከተቀበለ በኋላ ከኛ ጋር አላደገም።
ምን ከቤት መባረር፣ አዎ፣ ነጋ ከቤት ተባረረ። ጌታቸው ደግሞ በህይወት አልኖረም። ከዛ በኋላ ጌታን እንዳገኘ ከጥቂት ዓመት በኋላ ወደ ጌታ ሄደ። ስለዚህ ነጋም ከቤታችን ወጣ፣ ወደ ሌላ ሀገር ነው የሄደው እና እኛ ከአባትና ከእናታችን ጋር ነበር እናሳልፍ የነበረው። እና ነጋ ባለበት እኔን ነጥሎ ህይወት ብርሃን ቤተ ክርስቲያን ውስጥ ያገለግል ስለነበር እንትን አለ፣ የእርዳታ ድርጅት አለ። እዛ ውስጥ support እንድደረግ፣ Compassion International ውስጥ እንድገባ እኔን አድርጎኝ ነበር። እና አባቴ ከቤት አባሮታል። መከራ ውስጥ ነው ያለው። ግን ደግሞ ትምህርት እንድማር፣ የእርዳታ እንዳገኝ፣ በ Compassion ውስጥ እንዳድግ እኔን ወደ Compassion ውስጥ ወንድሜ አስገብቶኝ ነው ወደ ሌላ ሀገር ሄደው። እና አባቴ ምክንያቱ እኔ ብቀር ከ Compassion፣ እኔ ብቀር፣ ብወጣ፣ አብሬ መስጊድ ብሄድ ያ እንትን ይቀራል ብሎ አስቦ ይመስለኛል። Still ምክንያቱን አልነገረኝም ይመስለኛል። ወደዛ ነው መሄድ ያለብህ እንጂ ፈጽሞ ከኔ ጋር መስጊድ መሄድ የለብህም ብሎ ከለከለኝ። እና የአባቴን ቃል ደግሞ እንደ እግዜር ቃል ፊት ለፊት በቃ ይሁን ይሁን አይሆንም እንደዚህ በጎን ጥለነው አይ ከቃሉ ወጥተን ምናምን ማድረግ አንችልም። እና የዛ ቀን ቀረው እና ስቀር ግን በጣም በሀዘን የቀረሁት። እንዴት የተዘጋጀሁበትን፣ ለመሄድ ያሰብኩበትን፣ 30 ቀን የጾምኩበትን ይህንን ትልቁን በዓል እንዴት ይከለክለኛል የሚል በጣም በቁጭት እና ለሱልህ የትም አልሄድም፣ የትም አልሄድም፣ እዚሁ ክፍሌ ነው የምገባው ብዬ ክፍሌ ገባሁ። እና ክፍሌ መስኮት እንኳን የላትም። እና ገባው፣ በሩን እንደ ቆለፍኩት እርግጠኛ ነኝ፣ ቆለፍኩት እና እያለቀስኩ ነበር የገባሁት። እንዴት ይከለክለኛል የሚል በሀዘን ነበር የገባሁት እና አለቅስ ነበር። እና እያለቀስኩኝ ግን ጎረቤቶቻችን መካከል እንኳን በጌታ የሆነ አማኝ የሆነ ሰው የለም። ሩቅ ነው። አዎ፣ እኛ አካባቢ የለም። ጎረቤቶቻችንም ሙስሊሞች ናቸው። እና ግን ከየት እንደተከፈተ አላቅም። ጆሮዬ ላይ ግን አንድ መዝሙር ይመጣ ነበር እና ለቅሶዬን ይቀይረው ነበር። የፓስተር ተከስተ ጌትነት መዝሙር ነው። ያኔ በሸለቆ ደግሞ በተራራ ወየው ጠፋው ብዬ የሚል መዝሙር አለው እና እሱ መዝሙር በትክክል ቤቴ ውስጥ በቴፕ የተከፈተ ይመስለኝ ነበር። እና ማለቅስ የነበረው ለአባቴ ስለከለከለኝ ሰላት ለመስገድ አዲስ አበባ ስቴዲየም። ከዛ ግን ያ መዝሙር ቤቴ ውስጥ በብዛት ይሰማ ነበር እና ያንን መዝሙር እያደመጥኩኝ እምባዬ ያለማቋረጥ ይፈሳል፣ ያለማቋረጥ ይወርዳል። እና በኋላ ከራሴ ጋር ትግል ጀመርኩኝ ለማቆም።
ለማቆም።
እንዲህ ምን ሆኛለሁ? ይህን ያክል መስጊድ መከልከል ብርቅ ነው? እንዲህ አይነት እንትን ውስጥ ገባሁ። ግን ማቆም ብፈልግም ማቆም አልችልም። አይኔን መግለጥ ብፈልግም አይኔን መግለጥ አልችልም። እና ረጅም ሰዓት አለቅሳለሁ። እና ያንን መዝሙር ከየት እንደተከፈተ የማላውቀው መዝሙር ግን ጆሮዬ ላይ በደንብ እና መዝሙሩ ያስለቅሰኝ ጀመር። ወየው ጠፋው ብዬ አምላኬን ስጣራ ድንገት ከተፍ ብሎ የሚል እንትን ያለው መዝሙር ነው። እና በዛ እንትን ውስጥ፣ በዛ ግጥም ውስጥ፣ በዛ ዜማ ውስጥ ራሴን ለማቆም እታገል ነበር፣ ፈስ ነበረ እና ኑረዲን አቁም፣ እምባ አቁም፣ ለቅሶ አቁም ምናምን እለው ነበር፣ ራሴን እታገለው ነበር፣ ግን ማቆም አልችልም ነበር። ከዛ እምባዬን ለማቆም አይኔን መጥረግ ነበረ። አይኔን ስጠርግ እንዳልኩሽ ሌሊት ነው፣ ገና እየነጋጋ ያለበት ሰዓት ነው እና ቤቴ ውስጥ ደግሞ ትንሽዬ አምፖል ነው ያለችው። ትንሿ አምፖል ነች፣ ግን ቤቴ በማላውቀው ብርሃን ተሞልቷል። ከቀን ብርሃን የሚበልጥ ብርሃን ቤቴ ውስጥ በርቷል። እና በሩን እንደቆለፍኩት እርግጠኛ ነኝ፣ እንደዘጋሁት እርግጠኛ ነኝ። ከጀርባዬ የሆነ ሰው ገብቷል፣ ማን ነው በር የከፈተለት እል ነበር። እንዲህ ማን የገባው እና ምን አይነት ደግሞ ከመቼው ነው ቀን የሆነው፣ ምን አይነት ብርሃን ነው ቤቴ ውስጥ ያለው እል ነበር። እና በዛ ብርሃን ውስጥ ዞሬ ለመመልከት ሳይ በጣም ልብሱ የነጣ ነጭ የልብስ የለበሰ ሰው ነው ከጀርባ የቆመው። እና የብርሃኑም ምንጭ የለበሰው ልብስ ነው። እና ልብሱ ነው ቤቴን ድምቅ ያደርገው። እና እጁን በላይ ላይ ጭኖ ነው እኔ አለቅስ የነበረው። እና ያንን ብርሃን እያየው፣ ያንን የቆመ ልብሱን የለበሰ ሰው እያየው መጽሐፍ ቅዱስ አንብቤ አላቅም። መጽሐፍ ቅዱስ ሩቅ ነው ለኔ። እና አንድም ቀን መጽሐፍ ቅዱስ አንብቤ የማላቅ ሰውዬ ከ4 ወር በኋላ ነው አሁን የተናገርኩትን ቃል መጽሐፍ ቅዱስ ውስጥ እንዳለ ያገኘሁት። ግን አንደበቴ ተከፈተ እና ያለማቋረጥ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው እል ነበር። ያለማቋረጥ ነበር እምለው። እና በራሴ ፈቃድ ላይ የተመሰረተ ወሬ አልነበረም። ውስጤን ፈንቅሎ ነው ከለቅሶ በኋላ ያንን ቃል ያስወራኝ የነበረው። እና ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው እላለሁ። ደጋግሜ ነበር ያንን እምለው። እና ማንም ሰው ጌታን አላስቀበለኝም። ግን ከዚህ በኋላ እኔ ያንተ ነኝ ማለት ጀመርኩ እዛ ውስጥ። እና እየደጋገምኩ ኢየሱስ እወድሃለሁ፣ ኢየሱስ እወድሃለሁ እያልኩኝ እንደ ሞተ ሰው ነበር የሆንኩት። በጣም still ለመቀጠል ኃይል የሚሆነኝን ብርሃን ያገኘሁት ያኔ ነው። ያ ብቻ ግን አይደለም። ድንገት ራሴን በሰላት በማደርግበት ቦታ አገኘሁት። ህልም አይደለም፣ ግን አልተኛሁም። ግን ራሴን በአዲስ አበባ ስቴዲየም በየዓመቱ ስንሰግድ እምቆምበት፣ የምንሰግድበት፣ ከአባታችን ጀርባ የምንሆንበት ቦታ ላይ ራሴን አገኘሁት። እና ራሴን ማግኘት ብቻ ሳይሆን ብዙ የተሰበሰቡ ሰላት የሚያደርጉ ሰዎችን አየሁ። እዛ መካከል አባቴን ጨምሮ እህትና ወንድሞቼም እዛ ሰላት ውስጥ ሆነው አየኋቸው። እና እኔ የቆምኩበት፣ እኔ ልሰግድበት የነበረው ቦታ ብቻውን ሲበቅል አየሁ፣ ከፍ ሲል አየሁ። እና እዛ ቦታ ላይ ሆኜ የሰጠኝን ቃል፣ አንደበቴ ላይ ያለውን ቃል እናገር ነበር። እና የኔ ቦታ፣ የኔ መሬት ብቻ አድጓል። እና ወንድሞቼን እና እህቶቼን አባቴን ጨምሮ እዛ ጋር አያቸዋለሁ። እና እኔ ግን ደጋግሜ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው እል ነበር እዛ ላይ ሆኜ። እና ይህንን ካልኩ በኋላ ነው የነቃሁት። ስነቃ በግምት በቃ 1 ሰዓት ይሆናል ብዬ አሰብኩኝ። እኔ በቃ አሁን የኔ 1 ሰዓት ሆኗል ጠዋት፣ ወይ ደግሞ አንድ 2 ሰዓት ሆኗል፣ በቃ ነጋግቷል ብዬ አሰብኩኝ። እና ክፍሌ ውስጥ ካልጋዬ በታች መሬት ላይ ነው የወደቅኩት። እና ራሴን መጠራረግ ጀመርኩኝ። ተነሳው፣ ቆምኩኝ እና ሳየው በሩ ቁልፍ ነው። ከፍቼ ስወጣ ከቀኑ 9 ሰዓት ሆኗል። አዲስ አበባ ስቴዲየም ሄደው ሰግደው ተመልሰው መጥተዋል። ያ ብቻ አይደለም፣ ቤት ውስጥ በዓል አይደል፣ የዓመት በዓል አይደል፣ ዓመት በዓል አድርገው ጨርሰዋል። ምሳ ተበልቷል።
አልፈለጉህም ወይንስ?
ማንም አልፈለገኝ። ምሳ ተበልቶ አልቋል። ምሳ ተበልቶ ብቻ አልቆ ውጪ ቡና ለመጠጣት ምናምን በቃ ግርግር የዓመት በዓል ceremony ለማድረግ ውጪ ላይ ነው ሰው ያለው። አባቴንም ጨምሮ ግቢያችን በረንዳ ላይ ሶፋ አለ እና እዛ ሶፋ ላይ ተቀምጦ ነው የወጣሁት። በሬን ከፍቼ የወጣሁት። የታላቅ የታላቅ እህት ያለችኝ መድኃኒት ትባላለች እና እሷ ልክ በሬን ከፍቼ ስወጣ ስሜን ጠርታ "ኑረዲን፣ ፊትህ በጣም እያበራብን ነው" አለች። እና የቆየሁበት ቆይታ እንዲሁ ተራ ቆይታ ወይም ህልም እንዳልሆነ ገባኝ እና ቃል አላቅም፣ የሆንኩትን መናገር አልችልም። ግን ሁሉም እየሰማኝ እዛው ከቤቴ በደጃፍ ላይ እየጮኩኝ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው አልኩኝ እና አባቴ ሊያውም ድምፁን ጮክ አድርጎ ምን አልክ አለኝ። ውስጥ ስለው የነበረው ቃል ያ ብቻ ነው። ሌላ የማብራራው ነገር የለም። ሌላ የምናገረው የምጨምረው ነገር የለም። እና ደግም ያልኩት ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው አልኩኝ እና ይህንን ቃል ብቻ ተናግሬ አልፌ ወጣሁ።
ምንም አላሉህም ነበር በሰዓቱ?
እህቴ ብቻ ምሳ ተዘጋጅቷና ተመለስ ምናምን ለማለት ሞከረች። ማንንም አላዋራው፣ አልፌ ወጣሁና ወደ ህይወት ብርሃን church፣ ረጅም ጊዜ ጌታን ያመለኩበትና ያገለገልኩበት church ነው። ወደዛ ሄድኩኝ እና እዛ ስሄድ አንድ በጣም የምወደው የቤተ ክርስቲያን አገልጋይ አለ፣ በእምነት ይባላል። እሱ ልጆችን ሰብስቦ ወደ ጸሎት ሊያስገባ ያለበት ሰዓት ላይ ነው የደረስኩት እና ሰብስቦ ያስገባል እና አንድ ጓደኛዬ ጋር ብቻ ና አብረን እንሂድ ብዬ ይዤው ሄድኩኝ እና አንድ ጓደኛዬ ጋር ሄድን። እሱ ስገባ ብዙ ህጻናቶች እየተጫወቱ ነው። ብዙ ልጆች አሉ። የኔ እድሜ እኩያዎችን ደግሞ በእምነት የሚባለው ልጅ ሰብስቦ ጸሎት ክፍል ሊያስገባ ሰዓቱ ሲደርስ ነው የደረስኩት። እና ከሆሴ ይባላል፣ በጣም አብሮኝ ያገለገለ ወንድሜ ነው። ከእሱ ጋር በግድ ነው ይዤው የሄድኩት። አልፈለገም።
ልጁ ማለት ነው። ጓደኛ?
ጓደኛ አልፈለገም። በግድ በቃ መሄድ አለብን ብዬ ነው ይዤው የሄድኩት እና ገባን። ከገባን በኋላ ጥቂት ደቂቃ ነው የቆየሁት እና አሁን ከአንቺ ጋር እንደተቀመጥኩትን ቁጭ አልኩት እና ጸሎት አላቅም፣ ልሳን አላቅም፣ መንፈስ ቅዱስ ማን ነው አላቅም፣ ምንም ነገር አላቅም። እና እየተጸለየ እያለ እየተመላለሱ አብረውኝ አሁን የሚያመልኩ የሚያገለግሉ ወንድሞቼ ናቸው። ይጸልያሉ፣ ይመላለሳሉ።
በሰዓቱ ያንተ ትንንሽ ናቸው።
አዎ፣ እና በሰዓቱ ይጸልያሉ። በእምነት ምልሽ ደግሞ አገልጋዩ መሀል እየገባ ለሁሉም እጅ እየጫነ ይጸልያል። እና እኔን ሲያይኝ ቁጭ ብያለሁ አይኔን ገልጬ እና ጨፍነው አለኝ። ጨፍንና ጎንበስ ብለህ ጸልይ አለኝ። እሺ አልኩት። ጎንበስ አልኩኝ፣ አይኔን ጨፈንኩ። ከዛ ወደ ማለዳው ክብር ውስጥ ነው የገባሁት። አላቀውም ራሴን። ከዛ በኋላ መሀል ላይ ክብ ሰርተው እኔ በልሳን እየጸለይኩኝ ነው ያገኘሁት ራሴን። ከብዙ ሰዓት በኋላ እነሱ ሲጨርሱ እኔም አልጨረስኩም። እነሱ ሲያቆሙ እስኪጨልም ድረስ አብዛኞቹ የክርስቲያን ልጆች ናቸው እና የክርስቲያን ልጆች ስለሆኑ በመንፈስ ቅዱስን ልሳንን በደንብ ያውቃሉ። እና እኔ ግን ያንን አላውቅም። እና ከውስጤ ፈንቅሎ ግን ልሳን ከአንደበቴ ይወጣ ነበር እና በደንብ ጸለይኩኝ። ከዛ ስንጨርስ ነው ጌታን መቀበል እፈልጋለሁ አልኩት። በልሳን ከጸለይኩኝ በኋላ ቤቴ ውስጥ የመጣውን ጌታ ብቻዬን ከተቀበልኩት በኋላ ከዛ ለወንጌላዊ በእምነት ጌታን መቀበል እፈልጋለሁ አልኩት እና ሁሉም ከጨረሰ በኋላ ጌታን አስቀበለኝ። ከዛ ኃጢአትን ክጃለሁ፣ ዓለምን ክጃለሁ ብዬ ጌታን ተቀበልኩኝ። ከዛ በኋላ ነው church ውስጥ አስገብቶ ደህንነት ትምህርት ተምረን ወደ መጠመቅ፣ ወደ ጌታን ወደ ማገልገል ውስጥ የገባሁት። እና የመጀመሪያ ጌታን ያገኘሁባት ቀን የዛሬ 13 ዓመት የሙስሊም የረመዳን ጾም ፍቺ ቀን ነው። ይሄን ነው ጌታን ያገኘሁበት ጊዜ።
በጣም ይገርማል። እንደው ልጅም ነበርክ፣ ከዛ ያመጣው ራሱ ነው ጌታ ወደ አንተ የመጣውና ከ church ስትመለስ የቤተሰብ ማለት አቀባበልስ እንዴት ነበረ? ከባድ ጊዜ አልነበረም?
እንዴት ነበር ጊዜው?
አዎ፣ እኔ ከቤት ስወጣ ብዬ የወጣሁት ነገር ውሸትም የሌለበት፣ እንደገና ደግሞ ብዙ ጌታን የሚያገኙ ሰዎች የተወሰነ የመደበቂያ ጊዜ ሊኖር ሊያገኙ ይችሉ ይሆናል። ለምን church ሄደው ጌታ ሊቀበሉ ይችላሉ ምናምን። እኔ ግን ያ እድል አልነበረኝም። ፊት ለፊት ነው ያገኘሁት። እዚህ በቤተሰቦቼም ፊት በአባቴም ፊት ከዚህ በኋላ እያልኩ ነው የወጣሁት። ስመለስም ጌታን አግኝቻለሁ። ከዚህ በኋላ ጴንጤ ነኝ፣ ከዚህ በኋላ ክርስቲያን ነኝ፣ በጌታ ነኝ እያልኩኝ face ነበር ያደረኩት። እና ትንሽ አባቴ ያንን መቀበል አልፈለገም ነበር።
በጣም ከባድ ነው።
አዎ፣ ለምን ቀላል አይደለም። ሰው ከእስልምና ሃይማኖት ወደ ክርስትና ሲመጣ ብዙ culture ነው የሚቀይረው፣ ብዙ ባህል ነው የሚቀይረው። እና እኔ ደግሞ በከባድ ክብር ነው ጌታን ያገኘሁት። ልሸሽገው በማልችል ሰላት እሰግድ ነበረ በቀን 3 ጊዜ እና ስግደት የሚገባው ኢየሱስ ነው እያልኩኝ face እያረኩ ነው ቤተሰቤ መካከል የተቀላቀልኩት። እና አባቴ ያንን መቀበል አይፈልግም ነበር። እና ውሎ አዳሬ church ውስጥ ነበር አብዛኛውን ጊዜ ከጓደኛዬ ጋር። በእርግጥ ያንን ስናሳልፍ ምንድነው በ church ዘንድ የሚታየው በጣም እየተጉ ነው፣ በጣም እየጸለዩ ነው የሚባለው። እኛ ግን አንድ ወዳጅ አለኝ፣ ከእሱ ጋር በቃ ውሎ አዳራችን church እና ከቤተሰብ አዎ፣ ከቤተሰብ መካከል በጣም ራኩኝ እና ቀን ሙያ እናጣም፣ ማታ ግን እየጸለይን እናድራለን።
ከቤት አባረው ነው።
እና ጥቂት በጣም ጥቂት ጊዜ የተካፈልኩት ብዙ መከራ የለም። በጣም ጥቂት ጊዜ እንደዛ ካሳለፍኩ በኋላ ግን በጣም በፍጥነት ነው እኛ ቤት ውስጥ የጌታ ማዳን በኃይል የገባው። እና ወንድሞቼ በጣም በፍጥነት ጌታ አገኛቸው፣ ጌታ ነካቸው። አንድ ወንድሜ ሊያውም ጌታን ያገኘው እኔ ጌታን ያገኘሁበት ክፍል ውስጥ አንድ የምጸልይባት ቦታ አለች እና እዛ የምጸልይባት ቦታ ላይ ሁልጊዜ ጸልያለሁ። እና የመጀመሪያዎቹ ሰሞን በጣም ሰልፍ ነበር፣ በጣም ውጊያ ነበር። እና ግን በጣም እየጸለይኩኝ ስመጣ፣ በጣም እየተጋው ስመጣ አንድ ወንድሜ ለ3 ቀን ነው ደብረ ዘይት ለጾም ጸሎት የሄድኩት። በሶስተኛው ቀን ስመለስ ሙሉ የኔን ቢጃማ አድርጎታል፣ የኔን መጽሐፍ ቅዱስ ይዞታል እና እኔ የምንበረከክበት ቦታ ላይ ተንበርክኳል። ተንበርክኮ ነው ያገኘሁት። እና ምን እያረክ ነው አልኩት ስንጨርስ፣ በቃ ከዚህ በኋላ ጌታን ማግኘት እፈልጋለሁ እና አብረን እንሂድ church አልኩት። እዛ በነጋታው አብረን church ሄድን። ስናመልክ፣ ጌታን ስናመልክ እኔና ወንድሜ ሁለታችንም በጌታ በጣም የቆየን ነው የምንመስለው፣ በጣም የከረምን። ለምን በእንባ ነው የምናለቅሰው፣ እያለቀስን ነው ጌታን የምናመልከው።
እሱም ወዲያው ጌታን አገኘ። ከዛ ቤተሰብ ምን አለ አሁን? አባትህ፣ እናትህ፣ እህቶች?
በቃ ልክ ይኸውልሽ እኔ ወደ እንትኑ ስመጣ ይመስለኛል አባቴ የመጀመሪያው ልጃችን ላይ መሰደዱ፣ ከቤት መራቁ፣ መውጣቱ እና አልተመለሰም። በቃ በዛው አግብቶ ምናምን ነው የወጣው እና ያ እንትን ያደረበት ይመስለኝ ነበረ።
Okay፣ እናንተንም እንደዛ ቢያደርግ
እኛን፣ አዎ፣ እኛ ላይ ጫና ላለማድረግ የወሰነው። ያንን የማስበው የነበረው ግን እስከ ቅርብ ጊዜ ድረስ ነበር። እስከ ቅርብ ጊዜ ድረስ አባቴ እኛ ላይ ብዙ መጨከን ያልፈለገው ታላቅ ወንድማችን ላይ ብዙ ስለጨከነ ነው ብዬ አስብ ነበር። ግን አንድ የአክስቴ ባልን ካገኘው በኋላ ነው በደንብ አባቴ ስለ እኔ ለምሳሌ አንድ ቀን እኔ ምሳ እየበላው እንደዚህ ሳሎን ውስጥ ፊት ለፊት French door አለ። በፊት ለፊት አባቴ ከመስጊድ ከመጡ ሰዎች ጋር ስለ እኔ ሲከራከር ሰምቼው አውቃለሁ።
እና ከመስጊድ የመጡ ሰዎች ተሰብስበው ምንድን ያሉት አባቴን፣ ሀጂ ልጆትን ካፊር አድርገው፣ ካፊር ማለት የካደ ማለት ነው። እንዴት ነው ቤቶት አስጠልለው የሚያኖሩት አይነት ወሬ ነው ከአባቴ ጋር የሚያወሩት። እና አባቴ ለእኔ ያለውን ፍቅር፣ ለእኔ ያለውን አክብሮት፣ እንደገና ደግሞ ቤተሰቡን የሚጠብቅበትን መንገድ ያየሁት ያኔ ነው። የሚይዛት ጥላ ነበረች እንደ ከዘራ አድርጎ እና እሱን እያሽከረከረ ነው ከዚህ ግቢ ትወጣላችሁ ወይስ አትወጡም ያለው። እና ያንን የተከራከረው ለእኔ ነው። እና አስወግድ ነው፣ አስወጣ ነው፣ አባር ነው፣ አጥፋ ነው። ለምን ካፊር ሆኖ ከሀጂ ጋር መኖር የለበትም የሚል ሀሳብ ይዘው ነው የመጡት። አባቴ ግን እኔን ሳይጠይቀኝ ስለ እኔ ተከራከረ። እኔን ሳይጠይቀኝ መብቱ ነው፣ አይመለከታችሁም፣ አያገባችሁም ብሎ መለሰላቸው። ሊያውም በቁጣ በኃይለ ቃል ከእንትኑን ጥላውን እያሽከረከረ ከዚህ በኋላ ልጄን እንደዚህ አድርገው እንደዛ አድርገው እንዳትሉኝ፣ አለበለዚያ እዚህ ቤት አለመምጣት ትችላላችሁ ብሎ የወሰነው። እና ይሄንን ሳይ፣ ይሄንን ስመለከት አባቴ የመጀመሪያ ልጃችን ላይ የሆነው ነገር እንዳይደገም ከሚል ከዛ ከመነጨ የተነሳ ይመስለኝ ነበረ። ግን አይደለም። ያንን ያወቅኩት የአክስቴን ባል ጋሼ ብለን የምንጠራውን ሰው ካገኘው በኋላ ነው። እና እሱ ሀጂ እንዴት ናቸው አለኝ። የሆነ አመት ላይ ሀጂ እስካሁን እንደጠነከረ ነው፣ ይመጣል፣ ግን እየጸለይኩ ነው፣ ይመጣል ወደ ጌታ ስለው አንድ ሚስጥር ነገረኝ። አባታችሁ እኮ በልጅነቱ አንተ ጌታን ባገኘህበት እድሜ ላይ ሚሽነሪዎች አግኝተውት ጌታን ተቀብሎ ነበር አለኝ። እና በደንብ ንገረኝ እስኪ ጋሼ አልኩት። እና በደንብ ንገረኝ ስለው ሚሽነሪዎች አገኙትና እንትን አሉት፣ አስተማሩት፣ ጌታን አስቀበሉት። እና ከተማ መካከል ይኖር ስለነበር ጌታን ካስቀበሉት በኋላ ያንን ወሬ ግን ገጠር አባቱ እንዲሰሙ ሰዎች አደረጉ። እና አባቱ ኢማም ናቸው፣ የተከበሩ ሰው ናቸው። እና ከከተማ አስጠሩት። ይህን አስጠሩትና የሀገር ሽማግሌዎች ሰብስበው አባትህን መሀል ላይ አቁመው አንተ እነዛ ጴንጤዎች ጋር ሄደህ መጽሐፍ ቅዱሳቸውን ተቀብለህ ከነሱ ጋር ተቀላቅለሃል ወይስ አልተቀላቀልክም? ተቀላቅለህ ከሆነ ከዚህ ቀን ጀምሮ ረግመሃለሁ አሉት። የኔ ልጅ አይደለህም፣ መቃብሬ ላይ አትቆምም ብለው በሽማግሌዎች ፊት እንትን አሉት። እና አባትህ ከዛን ቀን ጀምሮ ነው አረ አባቴ እኔ በፍጹም እነዛ ጋር አልሄድኩም ብሎ የካደው የተወው። እና ወዲያው ለአባቱ ለመገዛት ወደ እስልምናው ተመልሶ አባቱ እንትን አደረጉት። ሀጃጅ መሆን አለብህ፣ ከዚህ በኋላ የኔን ሃይማኖት ማስቀጠል አለብህ ብለው እስኪሞቱ ድረስ ይሄንን ካላረክ ረግመሃለሁ ብለውት ነው እኮ የተወው። ያ ማለት እኛ ገና ሳንወለድ አያታችንን እንኳን አናቃቸውም። ከመጀመሪያው ልጅ ከታላቅ ወንድሞቼ በስተቀር ሌሎቻችን ሁላችንም ማለት ይቻላል አናቃቸውም አያታችንን። ግን በዚህ ምክንያት አባትህ እኮ ጌታን ተቀብሎ ነበር አለኝ። እና እናቴ፣ እህቶቼ፣ ወንድሞቼ በጠቅላላ ጌታን አግኝተን በጌታ ሆነን ሁላችንም ማለት ይቻላል እና ቤታችን ውስጥ የአምልኮ ቤት ሆኖ የቆየ ነው። እና አባቴ ይከራከርልኝ የነበረው ብዙ መከራ ያላበዛብን፣ ብዙ ጫና ያላበዛብን በጣም ስለሚወደንና ወይም የመጀመሪያ ወንድማችን ላይ መከራ ስላበዛበት ሳይሆን ጌታን አግኝቶ ስለሚያቅ ነው። ጌታ ነክቶት ስለሚያቅ ነው።